በከፍተኛ የመከላከያ አመራሮች ደረጃ የታላቁ መሪ መለስ ዜናዊ ህልፈተ ሕይወት አምስተኛ ዓመት መታሰቢያ ምክንያት በማድረግ የተካሄደው የፓናል ውይይት አቶ መለስ በዘመናዊ ሰራዊት ግንባታና አዲሷን ኢትዮጵያ በመገንባት ረገድ የነበራቸውን ጉልህ ሚና ማሳየት ላይ ያተኮረ ነው። የመከላከያ ሚኒስቴር ትምህርትና ስልጠና ዋና መምሪያ አዛዥ ሌተናል ጄኔራል ሰዓረ መኮንን ባቀረቡት ጽሑፍ ታላቁ መሪ መለስ ዜናዊ ደርግን ለመደምሰስ በተካሄደው ትግል ላይ ከተራ ታጋይነት እስከ ከፍተኛ የአመራርነት ባሉ ኃላፊነቶች ትልቅ ሚና ተጫውተዋል ብለዋል። በተለይ የታጋዩን ፖለቲካዊ አቅም በማሳደግ ረገድ የሚጽፏቸው ጽሑፎች አስተዋጽኦአቸው ከፍተኛ እንደነበረም ገልጸዋል።
ህዝቡ የትጥቅ ትግሉ እንዲረዳ፣ ህዝቡ የትጥቅ ትግሉ ዓላማ እንዲያውቅ፣ ህዝቡ ከማወቅ አልፎ በዚህ አካባቢ የነበረው ወደ ትጥቅ ትግሉ አምኖ እንዲቀላቀል ያደረገ ታላቅ ፖለቲካዊ መሪ ነው።
ከደርግ መደምሰስ በኋላም ሁሉንም ብሔሮች፣ ብሔረሰቦችና ሕዝቦችን ያካተተ ዘመናዊ የመከላከያ ሰራዊት እንዲገነባም ታላቁ መሪ መለስ ዜናዊ ሰርተዋል። ወቅቱ የሚፈልገውን አቅም የያዘ፣ በወታደራዊ ሳይንስና ጥበብ የዳበረ መከላከያ ሰራዊት ሀገሪቱ እንዲኖራት ለማስቻል የትምህርትና ስልጠና ማዕከላት እንዲከፈቱም አድርገዋል ያሉት ሌተናል ጄኔራል ሰዓረ መኮንን፣
የውጊያ ቴክኒክ ትምህርት ቤት ጀምሮ ነበር። ይሄ ጅምር ነው የነበረው። ያልተማረ ሰራዊት ዘመናዊ ሰራዊት ሊሆን አይችልም። ስለዚህ ከዚህ በኋላ እነዚህ ትምህርት ቤቶች መመስረት አለባቸው የሚል ጽኑ እምነት ስለነበረው አሁን የተመሰረቱ ትምህርት ቤቶች በሙሉ የመለስ አሻራ ናቸው።
አቶ መለስ አዲስቷን ኢትዮጵያ በመገንባት ረገድ ከፍተኛ ሚና እንደነበራቸው በጽሁፋቸው የገለጹት ደግሞ በሚኒስቴሩ የሰላም ማስከበር ዋና መምሪያ ኃላፊ ሌተናል ጄኔራል ብርሃኑ ጁላ ናቸው። አቶ መለስ የነደፏቸው ፖሊሲና ስትራቴጂዎች በአሁኑ ወቅትም በአገሪቱ የተለያዩ ለውጦች እንዲመጡም አስችለዋል ብለዋል።
ምናልባትም በ100 ዓመት ውስጥ ኢትዮጵያ ያልሰራችው ስራ በዚህ 20 25 ዓመት ውስጥ የተሰራበት ሁኔታ ነው ያለው። በትምህርት ብንል፣ በ infrastructure ብንል፣ በጤና ብንል። ስለዚህ ይሄንን ስርዓት የፈጠሩት እነዚህ ፖሊሲዎች ናቸው። በእነዚህ ፖሊሲዎች ቅርጽ ነደፋ ላይ የመለስ ሚና አሁንም የአንበሳው ድርሻ ይይዛል የሚል እምነት ነው ያለኝ።
በፓናል ውይይቱ ላይ የተሳተፉ የመከላከያ ሰራዊቱ ከፍተኛ አመራሮችም የቀረቡ ጽሁፎችን መሰረት በማድረግ አስተያየት ሰጥተዋል።
ችግሮች ለመፍታት ራሳችን ቁርጠኛ ሆነን እስከተንቀሳቀስ ያ legacy ማስቀጠል የሚቻልበት ሁኔታ ይኖራል።
ኢትዮጵያ ሙሉ ኢትዮጵያ ይቅርና ሌሎች ዓለሞችን አነሳስቶ አባይን በራሳችን ከኪሳችን እንድንገነባ አነሳስቶ አሳምኖ ያለፈ ታላቅ መሪያችን ነው።
የታላቁ መሪ መለስ ዜናዊ ህልፈተ ሕይወት አምስተኛ ዓመት መታሰቢያ ምክንያት በማድረግም በቀጣዮቹ ቀናቶች በየደረጃው በሚገኙ የመከላከያ ሰራዊት አባላት ዘንድ ተመሳሳይ የፓናል ውይይቶች እንደሚካሄዱም ተገልጿል።